ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና ነኝ። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ በሕይወት አለሁ። ክብር ለሱ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ዛሬ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር በጎነት ደግሞ ዛሬ ላይ ቆሜያለሁኝ። ኢየሱስ ያድናል። ሃሌሉያ! ዛሬ ደግሞ የእግዚአብሔር ቃል፣ የእግዚአብሔር መንፈስ አንድ ነገር ያስተምረናል። በዛ ቃል ውስጥ ደግሞ እግዚአብሔር የሚለውን የእግዚአብሔርን ትክክለኛውን ድምፅ እንሰማለን። ኢየሱስ ለዘላለም ጌታ ነው። ዛሬም እስከ ዘለዓለም እግዚአብሔር ይናገራል። ጆሮን የፈጠረ ይሰማል፣ ዓይንን የፈጠረ ያያል፣ አንደበትን የከፈተ ይናገራል። ኢየሱስ ጌታ ነው። ሃሌሉያ። በጌታ በኢየሱስ ስም እጅግ አድርገን እግዚአብሔርን እናመሰግነዋለን። ዕለት ዕለት በቃሉ ስለሚናገረን፣ ስለሚያንጸን፣ ስለሚመልሰን ክብር ለሱ ይሁን። መጽሐፈ ኢዮብ ላይ አንድ ነገር የእግዚአብሔር መንፈስ ያስረዳኝ ነበረና ለምን ብትሉ ወገኖቼ፣ ወደ እግዚአብሔር ወደ ተናገረልን፣ እግዚአብሔር ወዳየልን ነገር፣ የእግዚአብሔር ሕዝብ ተጎሳቅሎ፣ የእግዚአብሔር ሕዝብ ተቸግሮ፣ የእግዚአብሔር ሕዝብ በምጥ የሚኖርበት ምንም ምክንያት የለውም። ለምን ብትሉ በተለያየ በምንኖርበትም ቤት፣ በምንሰራው ቤት፣ በምንኖረው አገር በእያንዳንዱ ነገሮች ስር ሕግ አላቸው፣ ስርዓት አላቸው። እንደዛ የእግዚአብሔርን ቃል ስናከብረው፣ እንደ ቃሉ ስንኖር፣ እንደ ቃሉ ስንመላለስ እግዚአብሔር ለኛ ያየው በምድር ላይ በረከት ቢሆን በሰማያዊውን እናገኛለን ማለት ነው። ስለዚህ ያለፈ ጊዜ እንደነገርኳችሁ ቁንጽል ቁንጽል የሆነ ሀሳብን አይደለም መውሰድ ያለብን። እንደተናገርነው እኔ የእግዚአብሔር ቃል ሙሉ portion ኑን እያነበብን ከመጀመሪያ እስከ መጨረሻ ምን ይላል የሚለውን እያየን ነው መከተል ያለብን ብያችኋለሁ። ለምን? የእግዚአብሔር መንፈስ ነው ያንን ያጠቆመኝ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መጽሐፈ ኢዮብ ምዕራፍ 11 ከቁጥር 6 ጀምሮ አነባለሁ፣ 7 ጀምሮ አነባለሁ። እግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ጥያቄ ምልክት። ወይስ ሁሉን የሚችል አምላክ ፈጽመህ ልትመረምር ትችላለህን? አሁንም ጥያቄ ምልክት። ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? እግዚአብሔርን ዛሬ አወቅነው ብለው ዝም ብለው በተረዱት በዛ በትንሽ ጭንቅላታቸው የሚለፈልፉትን እዚህ ጋር የእግዚአብሔር ቃል ሲናገር በእርግጥ እግዚአብሔርን ታውቀዋለህ እንዴ? እያንዳንዳችን በተገለጠልን በትንሿ መገለጥ ነው እየጮህን ያለነው። እግዚአብሔር በክብሩ በኃይሉ በሙላቱ ሲገለጥ መሬት ትንቀጠቀጣለች፣ ተራሮች ይጨሳሉ። ትልቅ ክቡር የሆነ አምላክ ነው ያለን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታወቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህር ይልቅ ይሰፋል። እርሱም ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክል ማን ነው? ኢየሱስ ጌታ ነው። ሃሌሉያ። ዛሬ እግዚአብሔርን አወቅኩኝ፣ አነበብኩኝ፣ መጠጥኩ፣ መጠኩኝ፣ ሄድኩኝ እንደዚህ ብለህ የምትለፈልፍ የምትናገር ሁሉ እያንዳንዱ በእርግጥ አንተ እግዚአብሔርን ጥልቅ ነገሩን ልትመረምር ትችላለህን? እያለ ጥያቄ ምልክት። ጥልቅ ምክሩን ሊመረምር የሚችል የለም። ጌታ መንፈስ ቅዱስ በገለጠልንና በተረዳነው በዛ በቸርነቱ መጠን ነው እኛ እየጮህን እያገለገልን አቤት እያልን ያለነው። እሱ ትልቅ የሆነ አምላክ ነው፣ ሊታወቅ የማይችል ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔርን አንድም ያየው የለም፣ አንድያ ልጁ ተረከው እንደሚለው የእግዚአብሔር ቃል እግዚአብሔርን የሚያውቀው ማንም የለም። ኢየሱስ ጌታ ነው። እርሱ ቢያልፍ ቢዘጋም በጉባኤ ቢሰበስብ የሚከለክል ማን ነው? በሕይወታችን እግዚአብሔር ቢዘጋ ቢከፍት ቢገል ቢያነሳ የሚከለክለው የለም። እርሱ ትክክል ነው። እህቴም ወንድሜም ሕዝብም ሆነ እያንዳንዳችን በሕይወታችን በሚሆን ነገር እርሱ ትክክል ነው። በዘጋው ነገር ትክክል ነው። በከፈተው ነገር ትክክል ነው። በተለያየ ነገር በምታልፉት ነገር ሁሉ እርሱ ትክክል ነው አለ። ዛሬ ትክክል ነህ እንለዋለን። ኢየሱስ ጌታ ነው። ሕዝቅያስ እንደዛ፣ ሕዝቅኤል እነዛ የደረቁ አጥንቶች በሕይወት ይኖራሉ ብሎ እግዚአብሔር ሲጠይቀው እንዴት እያወቅህ አላለውም። አንተ ታውቃለህ አለው። አንተ ከኔ በላይ አዋቂ ስለሆንክ፣ አንተ ከኔ በላይ ሁሉን ስለምትችል፣ ሁሉን ስለምታውቅ አንተ ታውቃለህ ነው ያለው ሕዝቅኤል። እነዚህ የደረቁ አጥንቶች በሕይወት ይኖራሉ እንዴ ስለው አንተ ታውቃለህ፣ እኔ የማውቀው ምንም ነገር የለም ነው ያለው። አያችሁ፣ እርሱ አዋቂ ነው፣ ቢዘጋም ቢከፍትም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በተዘጋ ነገር በተከፈተ ነገር ደስ ሊለን ይገባል። ለምን? እርሱ ትክክል ስለሆነ። ጉባኤ ቢሰበስብ የሚከለክል ማን ነው? ምናምንቴዎችን ሰዎች ያውቃል። ሃሌሉያ።
ዛሬ እግዚአብሔር እንደዚህ ነው፣ እንትና እንደዚህ ነው፣ ኢየሱስ እንደዚህ ነው፣ ምናምንቴ ሰዎች በእግዚአብሔር ዘንድ ይታወቃሉ። ስለ አይገርምም? ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ልናስተውል ይገባል። እግዚአብሔርን አወቅኩት፣ ይህንን አነበብኩ፣ እንደዚህ ተጻፈ፣ እንትና ጻፈ፣ ልታውቀው አትችልም። እሱ ሁሉን የሚችል አምላክ ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል። ምን ልታደርግ ትችላለህ? ከሲኦል ይልቅ ጥልቅ ምን ልታውቅ ትችላለህ? እግዚአብሔር ጥልቅ ነገር ልትመረምር ትችላለህን? አለና ቁጥር 11 ላይ ምናምንቴዎችን ሰዎች ያውቃልና። ምናምንቴዎች ሰዎች ዛሬ እግዚአብሔር ላይ አፋቸውን ያላቅቃሉ፣ አፋቸው ላይ አፋቸውን ይከፍታሉ። ስለዚህ መጽሐፍ ቅዱስ ምናምንቴ ይላቸዋል። ምናምንቴ ሰዎችን እግዚአብሔር ያውቃቸዋል። ምናምንቴ ሰዎችን ያውቃልና በደልንም ሲያይ ዝም ብሎ አይመለከትም። የትዕግስቱ ብዛት ነው እንጂ በደልን ሲያይ ዝም ብሎ አይመለከትም። እሱ በጽድቅ የሚፈርድ ነው፣ እሱ በጽድቅ የሚበይን ነውና። የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብን ያገኛል አለ። የማይሆን ሆኖ ሲታይ የዛን ሰዓት፣ የዛን ጊዜ ከንቱ ሰው ጥበብን ያገኛል፣ ግን አይሆንም። በደልን ሲያይ ዝም አይልም፣ አይመለከትም። ምናምንቴን ሰዎች ያውቃልና። ኢየሱስ ጌታ ነው። እዚህ ጋር መልእክቴ እዚህ ጋር ነው ወገኖች፣ ልናስተውል ይገባል። በእጅህ በደል ቢኖር አርቀው። እህቴ፣ በእጅሽ በደል ቢኖር አርቂው። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። ይህ የእግዚአብሔር ትእዛዝ ነው። እህቴ በድንኳንሽ፣ ወንድሜ በድንኳንህ፣ እኔ በድንኳኔ፣ በእግዚአብሔር ቤት ውስጥ ምንድን ነው የእግዚአብሔር ቃል የሚለው? በእጅህ በደል ቢኖር አርቀው፣ በድንኳንህ ኃጢአት አይኑር። አንተ ልብህ ቅን ብታደርግ፣ አንቺ ልብሽን ቅን ብታደርጊ እልሻለሁ እንደ እግዚአብሔር ቃል። አንተ ልብህን ቅን ብታደርግ፣ እጅህንም ወደ እርሱ ብትዘረጋ፣ በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር መልእክት ምንድነው? በእጅህ በደል ቢኖር አርቅ፣ በእጅሽ በደል ቢኖር አርቂ እህቴ። በድንኳን ኃጢአት አይኑር። አንተ ልብህን ቅን ብታደርግ፣ አንቺ ልብሽን ቅን ብታደርጊ ደግሞ እላለሁ እንደ እግዚአብሔር ቃል፣ እጅህንም ወደ እርሱ ብትዘረጋ በዛን ጊዜ በእውነት ፊትህን ያለ ነውር ታነሳለህ። አያችሁ፣ ይሄንን ካራቃችሁ አለ፣ ይሄንን ካደረግን ምን አለ? ትበረታለህ፣ አትፈራምም፣ መከራህንም ትረሳለህ፣ እንዳለፈው ውሃ ታስበዋለህ። ምን ስትሆን? በእጅህ ያለውን በደል ስታርቅ። ምን ስታረጊ? በእጅሽ ያለውን በደል ስታረቂ፣ በእጅ ያለውን በደል ሳርቅ። የእግዚአብሔር ሕዝብ በእጁ ያለውን በደል ሲያርቅና በድንኳኖችን ኃጢአት ሳይኖር ንጹህ እግዚአብሔር የሚፈልገው ቅዱስ የሆነ ነገር ካለ በድንኳን ኃጢአት አይኑር። ከላይ ያለውን እዩ። አንተ ልብህን ቅን ብታደርግ፣ አንቺ ልብሽን ቅን ብታደርግ እግዚአብሔር እንደሚፈልገው፣ በቃ እግዚአብሔር ልብና ኩላሊትን ይመረምራል። የአንደበትና የልብ ማንነት አንድ አይነት፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን እንዳለው ዳዊት ልክ እንደዛ ሲሆን አለ፣ እጅህን ወደ እርሱ ብትዘረጋ በዚያን ጊዜ እውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም፣ መከራህን ትረሳለህ። አያችሁ፣ መከራህን እንዳለፈ ውሃ ትረሳለህ። ችን ብቻ ሲጠቀስ አሜን። መከራችንን እንዳለፈ ውሃ የምንረሳ ከላይ ከመጀመሪያ የተጻፈውን በእጅህ በደል ቢኖር አርቀው፣ በድንኳን ኃጢአት አይኑር፣ አንተም ልብህ ቅን ብታደርግ እጅህንም ወደ እርሷ ብትዘረጋ በዛን ጊዜ በእውነት ፊትህን ያለ ነውር ታነሳለህ። ይሄን ስንፈጽም ነው ትበረታለህ፣ አትፈራም፣ መከራህንም ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ። ይሄን ሁሉ ስታደርግ፣ ይሄንን ህይወት ስትኖር መከራህን እንዳለፈ ውሃ ትረሳዋለህ። ኢየሱስ ጌታ ነው። ከቀትር ይልቅ ህይወትህ ይበራል፣ ጨለማም ቢሆን እንደ ጠዋት ይሆንልሃል። ተስፋ ስላለ ተዘልለህ ትቀመጣለህ። በዙሪያህ ትመለከታለህ፣ በደህንነትም ታርፋለህ። ትተኛለህ፣ የሚያስፈራህ የለም። ብዙ ሰዎችም ልመና ያቀርቡልሃል፣ የክፉዎች ዓይን ግን ትጨልማለች፣ የሚሸሹበትንም ያጣሉ። ተስፋቸው ነፍሳቸውን ማውጣት ነው ይላል መጨረሻ ላይ። ምኖቹ? ክፉዎች፣ ኃጢአት በድንኳናቸው ያለ፣ ልባቸው ቅን ያልሆነ፣ እግዚአብሔርን እናውቃለን እንመራምራለን፣ በእግዚአብሔር ላይ አንደበታቸውን የሚያደርጉ የመጨረሻቸው ተስፋቸው ነፍሳቸው ማውጣትና የሚሸሹበትም የሚያጡበት ጊዜ ይመጣል። አንተ ግን በእጅህ በደል ቢኖር አርቅ፣ በድንኳንህ ኃጢአትን አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ በዛን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም። ይህንን ስታደርግ መከራህን ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ። ከቀትር ይልቅ ህይወትህ ይበራል። ኢየሱስ ጌታ ነው። ጨለማም ቢሆን እንደ ጠዋት ይሆናል። ተስፋ ስላለ ተዘልለህ ትቀመጣለህ። በዙሪያህ ትመለከታለህ፣ በደህንነት ታርፋለህ፣ ትተኛለህ፣ የሚያስፈራህም የለም። ብዙ ሰዎችም ልመና ያቀርቡልሃል። ምን ስትሆን? በደልን ከእጅ ስታርቅ፣ ድንኳንን ከኃጢአት አይኑር፣ አንተም ልብህ አንቺም ልብሽ ቅን ሲሆን፣ ይህንን ስናሟላ መከራችሁን እንዳለፈው ውሃ ትረሱታላችሁ ይላል። በቃ በደልን ስናርቅ፣ ከድንኳናችን ውስጥ ኃጢአት ሳይኖር ልባችን ቅን ሲሆን በቃ ትበረታለህ፣ አትፈራም። እንዳለፈው ውሃ ታስበዋለህ፣ መከራህን እንዳለፈው ውሃ ታስበዋለህ። ከቀትር ይልቅ ህይወት ይበራል። ጨለማ ቢሆን እንኳን እንደ ጠዋት ይሆናል። ተስፋ ስላለ ተዘልለህ ትቀመጣለህ ይላል። ስለዚህ ወገኖቼ ዛሬ ያ መከራችንን ለመርሳት፣ እግዚአብሔር ወዳየልን ተዘልለን ለመቀመጥ፣ እፎይ ብለን ተኝተንም የሚያስፈራን እንዳይኖር ከፈለግን እግዚአብሔር የሚፈልገውን በእጃችሁ በእጅሽ ያለውን በደል አርቂ ይላል እግዚአብሔር። አርቁ። በቃ በድንኳናችሁ ኃጢአት አይኑር፣ አይገኝ። በቃ ስለዚህ በዚህ ቃል ላይ እግዚአብሔር ይህንን ስናሟላ መከራችንን እንዳለፈው ውሃ እንረሳዋለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ቃል ፍቱህ የሆነ መድኃኒት ነው። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ እኛ ቅዱስ ለርስቱ የመረጥን ሕዝብ ነንና ለእግዚአብሔር እንቀደስለት፣ ለእግዚአብሔር እንለይለት። በቃ ኢየሱስ ያድናል። ኢየሱስ ተስፋችን ነው። እግዚአብሔርን መርምሮት ሊያውቅ የሚችል አንድ የለምና ድንቅ የሆነ አምላክ ነው የምናመልከው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ እግዚአብሔር በእጃችሁ ያለውን በደል ቢኖር አርቁ፣ በድንኳናችሁ ኃጢአት አይኖር። ልብህ ቅን ቢሆን ትበረታለህ፣ አትፈራም፣ መከራችሁንም ትረሳላችሁ፣ እንዳለፈ ውሃ ታስባላችሁ፣ እፎይ ያለም እንቅልፍ ትተኛላችሁ ይላችኋል። ኢየሱስ ለዘላለም ጌታ ነው። ክብር ለሰማይ አምላክና ለቃሉ ይሁን። በዚህ ቃል ተባርካችሁ ቅሩ። ኢየሱስ ለዘላለም ያድናል።